ሰላም፣ እንዴት ናችሁ? ኤቢ እባላለሁ ከኤቢቲ ሜካፕ እና Cosmetics Studio። እንኳን ወደ ቻናሌ የመጣችሁ። ለቻናሉ አዲስ ከሆናችሁ don't forget subscribe, comment and follow። ዛሬ ቀለል ያለ ሜካፕ አሰራር ነው ማሳያችሁ። እኔ ሁልጊዜ የምጀምረው ከቅንድቤ ነው። So ቅንድባችንን በደንብ እናበጥራለን። በመቀጠል ከቅንድባችን ጋር የሚመሳሰል ኩል መጠቀም ትችላላችሁ ወይ ጄል መጠቀም ትችላላችሁ። So ቅንድባችንን እንደዚህ በመኳል የምንፈልገውን ቅርጽ እናስይዛለን። በመቀጠል በ concealer ቅርጻችንን እናስተካክላለን። ወፍራም የምትፈልጉ ወይ ቀጠን የምትፈልጉ ከሆነ እንደዚህ በ concealer ማስተካከል ትችላላችሁ ማለት ነው። የቅንድብ አሰራር ለብቻው የተለየ ቪዲዮ እንድሰራላችሁ ከፈለጋችሁ comment ላይ ተውልኝ። የቅንድብ ብቻ ቪዲዮ ሰራላችኋለሁ ማለት ነው። So ቅንድባችንን እንደዚህ አድርገን ወደምንፈልገው ቅርጽ፣ እኔ ትንሽ ወፈር ሲል ስለምወድ ነው። በመቀጠል ያው ሳሳ ያለውን ቦታ በደንብ fill እናደርገዋለን ማለት ነው። የአይን primer ነው የተጠቀምኩት። የአይን primer ሁልጊዜ eyeshadow ኣችን የምንፈልገውን color እንዲሰጠን እና ቀኑ ሙሉ same color ሆኖ ምንም ሳይቆራረጥ እንዲቆይ ያደርግልናል ማለት ነው። በ blender፣ beauty blender blend አድርጌዋለሁ። ከዛ በ setting powder set አድርጌዋለሁ። ዛሬ የምጠቀመው Huda Beauty new eyeshadow palette ነው። ከዛም ለትራንዚት እንዲሆነኝ light shadow ነው የወሰድኩት። Color ኡም Teddy የሚል color ነው የተጠቀምኩት። ከላዩ ላይ Teddy የሚለውን ቀለም በመጠቀም ትራንዚት እንዲያደርግልኝ እሱን በደንብ blend ካደረግኩ በኋላ የሚቀጥለውን eyeshadow ከዛው palette ነው፣ Spanked የሚል ነው። እሱም ደግሞ ትንሽ darker ነገር ነው። So warm effect እንዲኖረው እሱን ነው የተጠቀምኩት። ሁልጊዜ የተለያየ eyeshadow color ስትጠቀሙ eyeshadow brush ኣችሁን መቀየር እንዳትረሱ፣ እንዲሁም blend ማድረግ እንዳትረሱ። በመቀጠል dark ኡን የተጠቀምኩት ከ Makeup Atelier eyeshadow palette smoky look እንዲኖረው ስለፈለግኩኝ በጥጉ በኩል አሁንም brush ኤን ቀይሬያለሁ። So በደንብ blend እናደርገዋለን። Eyeshadow ኣችን በደንብ blend ከሆነ ቅርጽ ይዞ እንዳይቀመጥ ሁሉም የተዋሃደ ስሜት እንዲኖር ያደርግልናል። So don't forget to blend well። በመቀጠል highlight ማድረግ ስለፈለግኩ at the corner of my eye በ concealer ግማሽ half crease ነው እየሰራው ያለሁት። Full ማድረግም ትችላላችሁ። Full crease ቪዲዮ ሰራላችኋል እንዴት መስራት እንደምንችል። ለዛሬው half crease ነው በ concealer እያጸዳሁ ያለሁት። በዛው ከ Huda Beauty glitter ያለውን eyeshadow ተጠቅሜ እጄን የተጠቀምኩት more sticky ስለሆነ እዛው ላይ hold እንዲያደርግልኝ ነው። So brush በመጠቀም ትንሽ ማስተካከል ያደረግኩበት። አሁን so ሁሉም blend እንዲሆን መጀመሪያ የሰራሁትን eyeshadow brush በመጠቀም blend አደርጓለሁ። So ቅርጽ ይዞ እንዳይቀመጥ ሁሉም የተዋሃደ መስሎ እንዲታይ ማለት ነው። በመቀጠል eyeliner ከ Sheglam የ eyeliner black eyeliner ነው የተጠቀምኩት። በነገራችን ላይ ሁሉም product የምትፈልጉት ከሆነ ኤቢዩቲ Makeup Studio ቦሌ እንገኛለን። ከዛ መግዛት ትችላላችሁ። Cosmetics ም sale ስለምናደርግ ሁሉም እዚህ የምጠቀማቸው product ኦች ሁሉ ይኖሩናል። So visit አድርጉን። ስልካችንን comment section ላይ post አደርግላችኋለሁ ማለት ነው። So አይኔ ትንሽ ከፈት እንዲል ስለፈለግኩኝ CoverGirl white eyeliner በመጠቀም ውስጡን እንደዚህ ኩየዋለሁ። So አይናችን ከፈት እንዲል የምትፈልጉ ከሆነ ጥቁር አትጠቀሙ። ጥቁር more ስለሚዘጋ ማለት ነው። So eyelash ከመጠቀማችን በፊት ሁልጊዜ don't forget በ mascara እንደዚህ ማበጠር፣ eyelash ስናደርግ ከ eyelash ኡ ጋር ይዋሃድና የተለያየ አይሆንብንም ማለት ነው።
Eyelash ኣችንን እናደርጋለን። እኔ ለዛሬ more natural የሆነ eyelash ነው የፈለግኩት። So simple makeup ስለሆነ ፊቴን prime ነው ያደረግኩት። መጀመሪያ moisturize አድርጌው ስለነበረ አሁን prime ነው ያደረግኩት። በመቀጠል Makeup Atelier foundation ነው የተጠቀምኩት። ለእኔ skin tone ትንሽ ላይተር ነው፣ so ትንሽ bright look ስለፈለግኩኝ ትንሽ light shade ተጠቅሜያለሁ ዛሬ። Concealer ኣችንን ሁልጊዜ አይናችን ሙሉ ለሙሉ ባንቀባው አይናችን ስር እና በአይናችን መጨረሻ ጥግ አድርገን blend ስናደርገው ሁሉንም cover ማድረግ እንችላለን። ይህንን ማድረግ ያለብን heavy cakey፣ ይሄ በጣም heavy የሆነ look እንዳይፈጥርብን እና አይናችን ስር ደግሞ የመሰነጣጠቅ ባህሪ እንዳይኖረው ነው። ስለዚህም የተለየ ቪዲዮ ሰራላችኋለሁ ስለ concealer አጠቃቀም። የተጠቀምኩት ዛሬ Maybelline 40 shade concealer ነው from Maybelline። So እንደዚህ በደንብ blend እናደርገዋለን። በመቀጠል liquid contour ነው ዛሬ የተጠቀምኩት። Blend ለማድረግ በጣም easy ነው liquid contour ስትጠቀሙ ማለት ነው። ከ foundation ኣችሁ ጋር በደንብ blend መሆን ይችላል። ሁሌ contour የምንጠቀመው የፊታችንን ቅርጽ በደንብ እንዲይዝልን ስለምንፈልግ ነው። በደንብ blend ማድረግ አትርሱ። Blending sponge brush ከተጠቀማችሁ በኋላ blending sponge more እንዲዋሃድና more ወደ ውስጥ እንዲገባ ስለሚረዳ እኔ blending sponge በመጨረሻ መጠቀም እወዳለሁ። እንደዚህ አፍንጫዬ ሰልከክ እንዲል አሁን በ setting powder highlight concealer የተጠቀምንበት ቦታ ላይ ትንሽ አነስ ባለ brush በመጠቀም set አደርገዋለሁ ማለት ነው። ሁሉም concealer የተጠቀምኳቸው area ዎች በአጠቃላይ set አደርገዋለሁ እንደዚህ። All over my face ደግሞ በ compact powder set አደርገዋለሁ ማለት ነው። ከዛ blush በጣም ነው የምወደው፣ define ያደርግልኛል more የ contour ኡን እና።